በማድረግ የእመቤታችንን ተአምሯን ቅድም ማንበብ እጀምራለሁ። እንዲህ የሥርዓት መጽሐፍ የሚመስል ከሚሆን ከማርቆስ ጳጳስ ከሐዋርያው ከማርቆስ መምህር ተገኝቶ የወጣ ለሚሰሩትም መምህራን እመቤታችን ዘወትር የምትነጋገራቸው ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ፣ በሕልም የምትነጋገራቸው ጊዜ አለ፣ ተገልጻም የምትነጋገራቸው ጊዜ አለ። እኒህም ድንቅ ድንቅ ተአምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደተነጋገረቻቸው ፍጹም ተአምራትን እንዳደረገችላቸው የተአምራታቸው ዜና የእመቤታችንን ተአምራት የሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስም ኤጲስቆጶስነት በ8 ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ለኢትዮጵያ ሰዎች በግዕዝ ቋንቋ ተተረጎመች። ቆስጠንጢኖስ በተባለ ንጉሣችን በዘርዓ ያዕቆብ ዘመን በነገሠ በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሑድ እሑድ ከእመቤታችን 33ቱን በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችንን ተአምሯን ማንበብን አስታውቁ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔርም በታች እንደ እመቤታችን የከበረ የለም። በዕለተ እሑድ በእመቤታችንን በዓላት ሁሉ የእመቤታችንን ተአምር ማንበብን እንዳያስታጉሉ አወገዙ። በዓላቶቿም እኒህ ናቸው። በነሐሴ በ7 ቀን የተፀነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓላት ሁሉ ያክብሩ። በመስከረም በ10ም የእመቤታችን ስዕል ለመሪና ወደምትሆን ዘገሊላ ወደምትባል አገር ገብታ የተቀመጠችበት ነው። ይህችም ስዕል ሥጋ የለበሰች ትመስላለች። ከፊቷም ውበት ሲወጣ ይታይ ነበር። በዚሁም ወር በ21 ቀን ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ ተስፋዋን ሲያበራ ያየበት ነው። በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚህ ወር በ21 ቀንም ትከብራለች። በ22 ቀንም ደቅስዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏንም ባከበረላት በዚህ ቀን በሰው እጅ ያልተሠራ ሰማያዊ ልብስ፣ ሌላ መንበር የማይቀመጥበት መንበርንም ሰጠችው። በ28 ቀንም ገና ነው። በ29ኝም መድኃኒታችንን ልጇ ኢየሱስ ክርስቶስን የወለደችበት ነው። ጥር 21 ቀንም ያረፈችበት ነው። የካቲት 16 ቀንም ተዝካሯን ላደረገና ስሟን ለጠራ የምሕረት ቃል ኪዳን ልጇ የሰጠበት ቀን ነው። በዚህ ወር በ21 ቀንም የምትከብርበት ነው። መጋቢት 21 ቀንም በዓሏ ነው። በዚህ ወር በ29 ቀንም መድኃኒታችንን ኢየሱስ ክርስቶስን የፀነሰችበት ነው። በሚያዝያ በ21 ቀንም በዓሏ ነው። ግንቦት 1 ቀንም የተወለደችበት ነው። መስከረም 10 ቀን ልደቷ ነው ቢሉም አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩ ልደቷ ግንቦት 1 ቀን ነው እንላለን። በዚህ ወር በ1 ቀን በግብፅ አገር ደብረ ምጥማቅ በምትባል ቤተክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ይሰበሰባሉ። ከየሀገሩም ሁሉ ይመጣሉ። እነዚህ ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም ተድባበ በገሃድ ተገልጻ ያዩአት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀን፣ በ22 ቀንም፣ በ29 ቀንም ከእነርሱ አትለይም ነበር። በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚህ ወር በ25 ቀን ልጇ የደረቁ ቅጠሎችን ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድኅነት ሊሆን ልጇ ውሃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇም ቤቷን ለመስራት የሚያስነቅፍ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ሁሉ አትከልክላቸው። እመቤታችን ማርያም ተአምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደች በሚካኤል ሥጋ በቀኝ ስለጸናች በዚህ በክብርት እመቤታችን በዓላትና እሑድ በተባለች ሰንበትም ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎትም ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው፣ ከጣታቸው፣ ከአንገታቸው፣ ከጆሮአቸው፣ ከራሳቸውም ያውጡ። ነገር ግን ሐዋርያው ቅዱስ ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችንን ተአምር ለመስማት ልቡናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን። የሚነጋገር አይኑር፣ የበረታ ቆሞ፣ የደከመ ተቀምጦ ይስማ። የእመቤታችንን ተአምር ለማንበብ አስቀድሞ ርዕሰ ሊቃነ ጳጳሳት ጊዮርጊስ፣ ርእሰ ሊቃነ ጳጳሳት ይባል፣ ሊቀ ጳጳሳት ባይኖር ጳጳስ ይዋል፣ ጳጳስ ባይኖር ኤጲስቆጶስ ይዋል፣ ኤጲስቆጶስ ባይኖር ከቀሳውስት የሚበልጥ ቆሞስ አራቱ ማዕዘን ይዋል።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን።
መልአክ ሔዋን ሁሉን የሚጎዳ ማሰሪያውን አስሮ የጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በወልድ ጽናት በጽኑ መድቦ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚመሰገን ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ በምእመናን ወንጌልን የማስተምር ልጅ የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ አርእስተ ርእሳነ ሊቃነ ጳጳሳት አቡነ መርቆሬዎስ ወአቡነ ማትያስ ወምስለ ብፁዓን አበው ሊቃነ ጳጳሳት አቡነ ስምዖን፣ አቡነ አረጋዊ ወአቡነ መልከ ጼዴቅ ምስለ መምህርነ አባ ገብረ ኪዳን ምስለ ሀገሪትነ ኢትዮጵያ ወምስለ መካንነ ቅድስተ ቅዱሳን ምስለ ሕዝበ ካህናት ወዲያቆናት ወምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯም ለእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሥጋ ወደ ሰማይ ባረገች ጊዜ ሐዋርያትን ባረከቻቸው፣ አጽናናቻቸውም። ስለ ሕማማንም ድውይ ይፈውሱበት፣ ሙት ያስነሱበት ዘንድ ሰጠቻቸው። እነሱም ለበረከት ተከፋፈሉት። ከዚያም የእመቤታችን ክብሯም ገናንነቷም እንዲሁም ከልጇ ጋር በአብ በመንፈስ ቅዱስ ቀኝ መቀመጧን ያሳያቸው ዘንድ አስቀድሞ ወደ ሰማይ ባሳረጋቸው ጊዜ ጌታችን እንዳዘዛቸው ከጌታ ወንጌል ጥቅስ ጋር የእመቤታችንን ዕርገተ ሥጋ በመላ የእስራኤል ምድር ማስተማር ጀመሩ። በዚያም ጊዜ ሊቀ ካህናት የሰዱቃንም ቡድን በጠላትነት ተነሱባቸው። በእነርሱም ቀንተው ሐዋርያትን ይዘው አስረው በግዞት ቤት አዋሏቸው። ከእግዚአብሔር የታዘዘ መልአክ የግዞቱን ቤት በር ከፍቶ አውጥቶ ሄዳችሁ በምኵራብ ገብታችሁ ይህንን የክርስቶስንና የቅድስት እናቱን ነገር ለሕዝቡ ንገሯቸው አላቸው። እነርሱም ሰምተው ማልደው በነግ ሄዱ። ሊቀ ካህናት ከእርሳቸውም ጋር ያሉ መጥተው በቤተ ክርስቲያን የሕዝቡን ሊቃውንት ሁሉ በአደባባይ ሰብስበው ያመጧቸው ዘንድ ወደ ግዞት ቤት ላኩ። ብላቴኖቻቸውን ባላገኟቸው ጊዜ ተመልሰው ሄዱ። የግዞቱ ቤት ተቆልፎ ተዘግቶ በአራቱ ማዕዘን ተሸብሮ ዘበኞች በሩን ሲጠብቁ አገኘነው። በከፈትነውም ጊዜ በውስጡ አንዳችም ያገኘነው ነገር የለም አሏቸው። ሊቀ ካህናትና የቤተ መቅደስ ሹማምንትም ይህን ነገር ሰምተው የሚሰሩትን ስላጡ ይህ ነገር ምንድር ነው አሉ። ከዚያም አንዱ መጥቶ ያሰራችኋቸው እኒህ ሰዎች በምኵራብ ገብተው ቆመው ለሕዝብ እነሆ ያስተምራሉ አላቸው። ከዚህም በኋላ የምኵራቡ ሹም ከብላቴኖቹ ጋር ሄዶ እያታለሉ እያባበሉ አመጧቸው። እንዳይወግሯቸው ሕዝቡም ይፈሯቸው ነበርና። አምጥተውም በአደባባይ መካከል አቁመው በኢየሱስ ክርስቶስና በእናቱ በማርያም ስም ለማንም ለማን እንዳታስተምሩ ከልክለናችሁ አልነበረምን? ብለው ሊቀ ካህናት ጠየቋቸው። ትምህርታችሁን በመላው ኢየሩሳሌም አዳርሳችኋል። የዚህንም ሰው ደም በእኛ ልትመልሱብን ትፈልጋላችሁ? ሐዋርያት ጴጥሮስና ዮሐንስም ፈራሽ በስባሽ ሰውን ደስ ከምናሰኝ እግዚአብሔርን ደስ ማሰኘት ይበልጥብናል ብለው መለሱላቸው። ሐዋርያትም ጠርተው ገሥጸው እንግዲህ የጌታችን የአምላካችን የኢየሱስ ክርስቶስ ስሙ ሕይወት መድኃኒት የሆነና በእናቱም ስም ለሰው እንዳያስተምሩ ገርፈው ለቀቋቸው። ደስ እያላቸው ከአደባባይ ወጡ። በስሙ ስላመኑ መከራ ያጸኑባቸው ዘንድ አድሏቸዋልና።
መጽሐፍ በእርሱ ስላመንን ዕለት ዕለት ይገድሉናል እንዳለ እንደሚታረዱ በጎች ሆንን። እንደዚህ ሲሆን ስለወደደን ፍቅሩን እናበዛለን። ነገር ግን ስለ ጌታችን ኢየሱስ ክርስቶስ እግዚአብሔርን የምናፈቅረውን ፍቅር የሚያስተውን እንደሌለ እናምናለን። እንገድላችኋለን፣ እናድናችኋለን ቢሉን የተሾሙ አስቀድመው ተሹመው የተሻሩ በኋላ የሚሾሙ ሊቃውንት እንኳን ቢያስፈራሩን የነበረው ትውልድ ይመጣ ዘንድ ያለው የዘመኑ ትውልድም ቢዝትብን ከሁሉ በላይ በሆነ ተራራ በግዞት ቢያኖሩን ከገደል እንጥላቸዋለን ቢሉን ልዩ የሆነ ፍጥረት ቢነሳብን እንኳን ኢየሱስ ክርስቶስን ከምናፈቅረው ፍቅር መለየት የሚቻል የለም፣ መለየት የሚቻል የለም። እንግዲህ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ፍቅርና ያለ